ሰላም ሰላም፣ እንዴት ናችሁ? የኢትዮቴክ ዊዝያ ቤተሰቦች፣ በዛሬው ተመልሰናል፣ ወደ ነበርንበት ወደ ዩቲዩብ ተመልሰናል ማለት ነው። ብዙ ጊዜ ጠፍቼ ነበረ። በዛሬው አሪፍ አሪፍ ነገሮችን ይዤላችሁ መጥቻለሁ እመጣለሁ ማለት ነው። ከዚህ በኋላ ዩቲዩብ ላይ ሊሆን ይችላል፣ online make money ላይ፣ የተለያዩ ነገሮች ላይ እንመጣለን ማለት ነው። በዛሬው ቪዲዮአችን እንግዲህ በመጀመሪያው ስለ Udemy ነው የምናወራው። Udemy ላይ ያው paid ኮርሶች እንደሚሰጡ ይታወቃል። Udemy ላይ ብዙዎቻችሁ ወስዳችሁ ሊሆን ይችላል፣ አልወሰዳችሁ ሊሆን ይችላል። ወይም ደግሞ በክፍያ አንጻር አሁን ለምሳሌ እንዴት ከፍላለሁ ምናምን ምናምን በሚል ነገር እስከዛሬ አልወሰዳችሁ ሊሆን ይችላል። ከዛሬ በኋላ ግን የምትፈልጉትን ኮርስ መውሰድ ትችላላችሁ ማለት ነው። በዛሬው የማሳያችሁ በክፍያ የሚወሰዱ ለምሳሌ $50 ሊሆን ይችላል፣ $70፣ $100 የሚሰጡ ኮርሶችን በነፃ የምታገኙበትን አሪፍ tip አሳያችኋለሁ ማለት ነው። በጣም ታላችሁ legal ነው። ምንም አይነት illegal በሆነ መልኩ ህገወጥ ምናምን ነገር አናስተምርም። አሪፍ ነገር አሳያችኋለሁ ማለት ነው። በጣም ቀጥታ Udemy ላይ certify መሆን የምትችሉበትን አሳያችኋለሁ ማለት ነው። ምርጥ ነው። እኔ ሁለት ነው ሶስት ሰርቲፊኬቶች አግኝቻለሁ። በ Adobe Illustrator፣ በ Adobe Photoshop እና video editing certify ሆኛለሁ Udemy ላይ ማለት ነው። ጓደኛዬ እንደዛው አግኝቷል ማለት ነው። እዚህ ላይ እንደምትመለከቱት screen ኑ ላይ እነዚህን ሰርቲፊኬቶች እዛ Udemy ላይ ነው ያገኘሁት ማለት ነው። እነዚህ ደግሞ ለ Upwork ላይ እና የተለያዩ እንትኖች ላይ ለምሰራው ነገር በጣም ጠቅሞኛል። ምክንያቱም ይሄ ሰርቲፊኬት ማንኛውም ላይ qualify ነው፣ ማለትም qualify የሆነ ነው፣ የሚታወቅ ነው። ያ ደግሞ በጣም ለእናንተ ብዙ ነገር ይጠቅማችኋል ማለት ነው። እንደዚሁ ታዲያ እናንተም ይህንን እድል መጠቀም አለባችሁ ብዬ ስላሰብኩኝ ቪዲዮ ይዤላችሁ መጥቻለሁኝ። ሁለት website ኦችን አሳያችኋለሁ። እዛ ላይ እንዴት አድርጋችሁ ቀጥታ Udemy ላይ የምትፈልጉትን ኮርስ መውሰድ እንደምትችሉ አሳያችኋለሁ ማለት ነው። መቻችሁ ለዚህ ቻናል ቤተሰብ ካልሆናችሁ subscribe የምትለዋን ደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋበዝኩኝ። ይህን ቪዲዮ like ማድረግ አይረሳም። ያላችሁ ሀሳብ፣ አስተያየት፣ ጥያቄ comment ላይ አስቀምጡልኝ። ወደ ቪዲዮ ቤተሰብ እንግዲህ ተመልሰናል። በዛሬው ቪዲዮአችን እንግዲህ መግቢያ ላይ እንደነገርኳችሁ Udemy ላይ በጣም የሚገራርሙ ኮርሶችን እንዴት በነፃ ማግኘት እንደምንችል ነግሬያችሁ ነበረ። ዛሬ እንግዲህ በ Adobe Premiere Pro essential video editing ከ zero እስከ hero ማለትም ከ basic እስከ advance ኮርሶችን ማግኘት የምንችልበትን አሳያችኋል ማለት ነው። እንደምትመለከቱት $55 ነው ይሄ ኮርስ የተሰጠ የነበረው። 100% ግን አሁን off ተደርጓል ማለት ነው። ይሄንን ኮርስ ደግሞ ወስደን የምናየው አሳያችሁ ይሆናል ማለት ነው። እንደምትመለከቱት በዚህ ኮርስ ላይ የምናገኛቸው video editing አለው፣ multiple video placement አለው፣ transition video፣ video effect፣ audio leveling፣ unlink and nets አለው፣ text animation፣ cinematic effect፣ የተለያዩ ነገሮችን እዚህ ውስጥ ማግኘት እንችላለን። Almost ወደ 20 ምናምን እዚህ ውስጥ basic concept ኦችን እዚህ ውስጥ ማግኘት እንችላለን ማለት ነው። ብዙ ብዙ ነገሮችን ነው የምናየው። ቪዲዮ ምን ያህል ነው? የ32 lecture ኦች አሉት ማለት ነው። 32 ቪዲዮዎች አሉት። 4 hours ነው ማለት ነው። 4 ሰዓት ነው ርዝማኔው። እንደምትመለከቱት የ4 ሰዓት ርዝማኔ አለው ማለት ነው ይሄ ቪዲዮ። ስለዚህ ይሄንን certify ሆነን ሰርቲፊኬት መውሰድ እንችላለን ማለት ነው። With certificate ነው ማለት ነው። ስለዚህ ይሄንን እንወስድና እናያለን ማለት ነው። አሳያችኋለሁ ማለት ነው። ከዛ በኋላ link ኡን ደግሞ የት ነው የምናገኘው የሚለውን እነግራችኋለሁ መጨረሻ ላይ ማለት ነው። ቪዲዮን እስከ መጨረሻው ድረስ ተከታተሉ። ከዛ በኋላ በፈለጋችሁት መልኩ እዛ ውስጥ ከገባን በኋላ፣ link ኡ ላይ ከገባን፣ website ኡ ላይ ከገባን በኋላ ደግሞ የት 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 እንዴት ምን አይነት ኮርሶችን በምትፈልጉት መልኩ መውሰድ እንደምትችሉ አሳያችኋለሁ ማለት ነው። ስለዚህ አሁን ይሄን ኮርስ እስቲ እንውሰድና ላሳያችሁ ማለት ነው። ስለዚህ እዚህ ጋር አሁን enroll እንለዋለን ማለት ነው። እዚህ ጋር enroll እንለዋለን። ስለዚህ እዚህ ጋር አሁን enroll በምንለው ሰዓት ቀጥታ አሁን ልክ ወደ Udemy ቀጥታ ይገባልናል ማለት ነው። እንደምትመለከቱት አሁን ይኸው total እዚህ ጋር በምትመለከቱት መልክ total ኡ 0 ነው ማለት ነው። $0 ነው። ስለዚህ enroll እንለዋለን አሁንም ኮርሳችንን take ለማድረግ ማለት ነው። ከዛ በኋላ ቀጥታ አሁን እዚህ ጋር ከፈለግን schedule ማስያዝ እንችላለን ማለት ነው። ኮርሳችንን schedule time ማድረግ እንችላለን። በምን ያህል በምን በምን ሰዓት መውሰድ እንደምንፈልግ ከፈለግን እዚህ ጋር remind me later፣ ከተወሰኑ ሰዓታት በኋላ remind አድርገን ወይም ደግሞ አስታውሰኝ ማለት እንችላለን። ከፈለግን ግን አሁን ኮርሱን መውሰድ እንችላለን። እኔ አሁን ኮርሱን ቀጥታ አሁን ጀምረዋለሁ ማለት ነው። ከዛ በኋላ ኮርሱን ባትጨርሱትም እንዴት ሰርቲፊኬታችሁን ማግኘት እንደምትችሉ በዚህ ላይ አሳያችኋለሁ ማለት ነው። ስለዚህ አሁን get start እለዋለሁ ማለት ነው። ኮርሱን እንጀምረዋለን ማለት ነው። ስለዚህ አሁን ቀጥታ ምን ነው የምንለው? እንደምትመለከቱት step 1 up to 3 ይላል። Create an event ይላል። Timeline እዚህ ጋር አለው። ከዛ በኋላ ኮርሱ Premiere Pro video editing basic and basic to master Adobe Premiere ይላል። Adobe Illustrator እዚህ ጋር አሁን choose your most recent to search ምናምን የሚል አለ። እዚህ ጋር እኔ ይሄንን መውሰድ የምፈልገው እነዚህ ወሰድኳቸው ናቸው።
Copywriter የወሰድኩት አለ አንድ፣ Master Adobe Illustrator አለ። እዚህ ጋር እነዚህ የወሰድኳቸው ኮርሶች ናቸው። በነገራችን ላይ እዚህ ጋር ሁለቱ የምትመለከቷቸው። ከዛ በኋላ ይሄ ደግሞ አሁን ወስደው ነው ማለት ነው። ይሄኛው Adobe Premiere Pro video editing basic to master Adobe Premiere የሚለው ማለት ነው። ስለዚህ አሁን የላይኛው ላይ click አደረገውና እዛ next ላለው ማለት ነው። ከዛ በኋላ እንደምትመለከቱት ልክ frequency ይመጣል። ከዛ once ለዋለሁ ወይም ደግሞ monthly ብለውም እችላለሁ። Once ልበለውና ዝም ብዬ duration ኑን እዚህ ጋር እንደዚህ እንደዚህ ላድርገውና ለማለፍ ስል ማለት ነው። ከዛ በኋላ ለእናንተ ለማሳየት እዚህ ጋር ይሄንን this field is required ይላል duration ን። እሺ፣ ወይም ደግሞ monthly ላድርገውና ከዛ 1 hour minute choose end never ልበለው። ከዛ እዚህ ጋር next ልበለው። እዚህ ጋር date ማስገባት አለብህ እያለ ነው። ስለዚህ እዚህ ጋር ቀኖች ያልተያዙትን previous ላድርገውና እዚህ ጋር next እለዋለሁ። ከዛ በኋላ daily፣ ከዛ hour እዚህ ጋር አስገባውኝ minute before፣ ከዛ በኋላ choose end የማበቃበትን ቀን ነው አስገባ እያለ ያለው ማለት ነው። ስለዚህ አሁን እኔ ዝም ብዬ February ልበለው፣ February 1 ልበለው። ከዛ done ወይም ደግሞ ዛሬውኑ ብጨርሰው January ዛሬ 28 ነው። ስለዚህ January 28 ዛሬውኑ ጨርሰዋለሁ ማለት ነው። ከዛ done እለዋለሁ። Next። ከዛ በኋላ እዚህ ጋር ይሄ normally remind ማድረግ ትችላላችሁ። እዚህ ጋር ቀጠሮ ማስገባት ትችላላችሁ። እኔ ግን እዚህ ጋር ዛሬ ኮርሱ የምጨርስበትን ቀን ያስገባሁት። ስለዚህ አሁን እዚህ ጋር ካስገባው በኋላ ምን እናደርጋለን? Done ካልኩት በኋላ ከዛ next እለዋለሁ። ከዛ done እለዋለሁ። ስለዚህ አሁን ኮርሱን start ማድረግ እችላለሁ ማለት ነው፣ መጀመር እችላለሁ ማለት ነው። Start course የሚል አለ እንደምትመለከቱት እዚህ ጋር። ስለዚህ እሱን አሁን click አደርጋለሁ፣ ኮርሱን ጀምራለሁ ማለት ነው። ኮርሱን እንደምትመለከቱት እዚህ ጋር አሁን ያው copyright ስለሆነ የተወሰነ blur አደርግባችኋለሁ ቪዲዮቹ ላይ ብቻ ማለት ነው፣ ቪዲዮ ላይ ብቻ ማለት ነው። ወይም ደግሞ ቪዲዮን አላስጀምረውም አሳያችኋለሁ። ስለዚህ አሁን ይኸው እንደምትመለከቱት የ55 ዶላር ኮርስ በነፃ መውሰድ እችላለሁ ማለት ነው። እንደምትመለከቱት ይኸው አጠቃላይ ኮርሶቹ እኚህ ይመስላሉ። እዚህ ጋር እንደምትመለከቱት introduction አለው። ከዛ በኋላ essential editing አለው፣ ማለትም basic የሆነው concept ማለት ነው። ከዛ በኋላ እዚህ ጋር ደግሞ advance editing 13 part አለው። እዚህ ጋር የምትመለከቱት almost ወደ 67 በጣም በዛ ያለ ኮርስ ነው ያለው ማለት ነው። እነዚህ ሙሉ ለሙሉ ትወስዳላችሁ ማለት ነው። ከዛ በኋላ እዚህ ጋር ልክ ኮርሱን ስንጨርስ ምን አለው እዚህ ጋር ከበላይ በኩል እንደምትመለከቱት "Finish course to get your certificate" ይላል ማለት ነው። እዚህ ጋር ይህንን ኮርስ ስንጨርስ certify መሆን እንችላለን ወይም ደግሞ ሰርቲፊኬታችን በስማችን ከ Udemy ID ይሰጠናል ወይም ደግሞ ኮድ ይሰጠውና Udemy ላይ ይመዘገብልናል ሰርቲፊኬታችን ማለት ነው። በ Udemy ላይ certify ሆነን ይህንን video editing course ከወሰድን በኋላ በማንኛውም ቦታ ላይ መጠቀም ይህንን ሰርቲፊኬት መጠቀም እንችላለን ማለት ነው። ይህንን የ Udemy ሰርቲፊኬት በሚቀበሉ ቦታዎች ላይ፣ ማንኛውም ድርጅቶች ላይ ሊሆን ይችላል፣ ማንኛውም ቦታ ላይ ይህንን ሰርቲፊኬት መጠቀም እንችላለን ማለት ነው። ስለዚህ አሁን እስቲ ኮርሱን ምን እናድርግ፣ introduction ኗን እናስጀምራትና ዜናስ ከዛ በኋላ ይህንን ሙሉ ለሙሉ አሁን ሰርቲፊኬቱን ወስጄ ላሳያችሁ ማለት ነው። ይህንን click click ላርጋቸውና ሁሉንም እንደወሰድኳቸው አርጌ act ላርግና ሁሉንም click click አርጋቸዋለሁ። ምክንያቱም click approve የሚያደርጋቸው ልክ ኮርሱን አንድ በአንድ ቪዲዮን እየወሰድኩ ስጨርስ ነው ማለት ነው። ስለዚህ አሁን ሁሉንም እዚህ ጋር ሄዳለሁ እንደዚህ click click እያደረኳቸው። ስለዚህ አሁን እዚህ ጋር ወስጄ ጨርሻለሁ። ልምጣና ከላይ መጀመሪያውን ቪዲዮ እዚህ ጋር ልክፈታት ማለት ነው። ከዛ በኋላ እዚህ ጋር your progress የሚለው ጋር እዚህ ጋር እንደምትመለከቱት full ሆኗል ማለት ነው። ከዛ በኋላ ሰርቲፊኬቴ ተዘጋጅቷል ማለት ነው። እዚህ ጋር አሁን click ላድርግና ላሳያችሁ። Get certificate ይላል። እንደምትመለከቱት get certificate ትላለች። ስለዚህ ሰርቲፊኬት ጋር ሄጄ ልውሰድ ማለት ነው። አሁን ቪዲዮውን ግን ብታዩት እናንተ ናችሁ ተጠቃሚ። ከሰርቲፊኬቱ ውጪ በጣም አሪፍ የሚባል ኮርስ ነው እዚህ የሚሰጠው። አሁን video editing Premiere Pro ላይ እዚህ ጋር በጣም perfect መሆን እችላለሁ ማለት ነው። የራሴ የተወሰነ እንደምለው ነገር አለ እንደምትመለከቱት ይኸውና እዚህ ጋር certificate ID የተሰጡኛል ማለት ነው። Certificate number እዚህ ጋር ይኸው ተሰጥታለች። Certificate URL ኡ ወይም ደግሞ URL ኡ በዚህ ማንኛውም ገብቶ ሰርቲፊኬቴን check ማድረግ ይችላል ማለት ነው Udemy ላይ እንደሆነ። ከዛ በኋላ ሰርቲፊኬቴን ዝቅ ዝቅ እያደረግን ደግሞ እንየው። Certificate of completion ይላል። Adobe Premiere Pro CC Essential Video Editing Zero to Hero ይላል ማለት ነው። Instructor Stephen ሶረን ነው የሰጠኝ ማለት ነው ይህንን ኮርስ።
የወሰደው ሰው እያሱ ወልዴ፣ date of እዚህ ጋር የወሰድኩት January 28 2014 ዛሬ ነው ማለት ነው። ስለዚህ length ኡ የ4 ሰዓት ከ almost 5 ሰዓት ምናምን አካባቢ ቪዲዮ ነው ማለት ነው። ይሄ ኮርስ አጠቃላይ የሚይዘው ማለት ነው። ስለዚህ እዚህ ላይ በዚህ መልኩ እንደዚህ certify መሆን ትችላላችሁ ማለት ነው። ስለዚህ ይህንን ሰርተፊኬት ደግሞ download አድርጋችሁ ለመጠቀም ብትፈልጉ color print አድርጋችሁ ማንኛውም ቦታ ላይ መጠቀም ትችላላችሁ። ለምሳሌ ድርጅቶች ላይ ወይ ፎቶ ቤት፣ የተለያዩ ቦታዎች ላይ ይሄንን download አድርጋችሁ ተቀጥራችሁበት መስራት ትችላላችሁ ማለት ነው። ስለዚህ ምን እናደርጋለን? አሁን ሰርቲፊኬታችንን download አድርገን እንውሰድ ማለት ነው። ስለዚህ እዚህ ጋር በቀይ ያከበብኩበት ቦታ ላይ እሺ፣ ሰርቲፊኬቴን እዚህ ጋር አሁን ልምጣና እዚህ ጋር ያከበብኩባት ቦታ አለች አይደል? እሷን download የምትለዋን አንድ click እናደርጋታለን ማለት ነው። ከዛ በኋላ choose the format ይላል። እዚህ ጋር እንደምትመለከቱት choose the format ይላል። እዚህ ጋር ምን አለ? JPG እና PDF አለ። JPG ያው በፎቶ መልክ ነው። PDF ኡ ደግሞ normal PDF format ነው ማለት ነው። ስለዚህ ምናደርግ እኛ በ JPG ልክፈተውና ከዛ PDF ደግሞ ልክፈተውና ላሳያችሁ ማለት ነው። ይኸውና PDF ኡ እዚህ ጋር start download ብሎኛል። Download አደርጋለሁ። Then ከፍቼ finally ደግሞ አሳያችኋለሁ ማለት ነው። እዚህ ጋር የ JPG ው ይኸውና እንደምትመለከቱት ይኸው ሰርተፊኬቴ ይሄን ይመስላል ማለት ነው። ስለዚህ Udemy ላይ በዚህ መልኩ በጣም በሚያምር ሁኔታ እንደዚህ certify መሆን ትችላላችሁ ማለት ነው። በ5 ሰዓት ውስጥ በነፃ ምንም ሳትወጡ የተለያዩ ቦታዎች ላይ፣ ለምሳሌ Upwork ላይ፣ የተለያዩ ቦታዎች ላይ ብትሰሩ በዚህ መልኩ ለምሳሌ Adobe Premiere Pro ወይም ደግሞ በተለያዩ Photoshop ሊሆን ይችላል፣ በማንኛውም make money ማድረግ ትችላላችሁ ማለት ነው። ለምሳሌ ስራ አገኝበታለሁ ብላችሁ በምታስቡ ቦታ ላይ ሁሉ እንደዚህ training በማድረግ፣ ለምሳሌ እኔ አሁን ኮርሱን ተመልሼ ወስደዋለሁ። ለእናንተ ግን እንዴት certify ማድረግ እና ሰርቲፊኬቱን እንዴት መውሰድ እንደምትችሉ፣ በ short method ም ሰርቲፊኬቱን ብትፈልጉ ሰርቲፊኬቱን እንዴት መውሰድ ትችላላችሁ የሚለውን ላሳያችሁ ብዬ ነው ለእናንተ ማለት ነው። ስለዚህ finally እኔ አሁን የ Adobe Premiere Pro ሰርቲፊኬት ወስጃለሁ ወይም ደግሞ certify ሆኛለሁ ማለት ነው። ስለዚህ እኔ አሁን ስንት ሰርቲፊኬት ኖረኝ? ሶስት ሰርቲፊኬት ኖረኝ ማለት ነው። የ Adobe Premiere Pro አለኝ፣ Adobe Illustrator አለኝ፣ Copywriter የሱም አለኝ ማለት ነው። ስለዚህ አሁን እነዚህን ሰርቲፊኬቶች ለሶስቱንም Upwork ሰራለሁ። Upwork ላይ ይህን add ማድረግ እና Adobe Premiere Pro መጠቀም እችላለሁ ማለት ነው። Adobe Premiere Pro እኔ ለ YouTube ቪዲዮ ምናምን edit ሳደርግ የምጠቀምበት ስለሆነ የተወሰነ ያው ቪዲዮ hint ኡ አለኝ ስለምሰራበት በፊት ማለት ነው። ስለዚህ አሁን website ኡን የት ነው የምናገኘው የሚለውን ደግሞ ላሳያችሁ ማለት ነው። እዚህ ጋር ቪዲዮ ላይ ከበታች በኩል እዚህ ጋር link ኡን አስቀምጬላችኋለሁ። ቴሌግራም ላይ ገብታችሁ መውሰድ ትችላላችሁ። ቴሌግራም description ላስቀምጥላችኋለሁ። ከዛ ላይ ገብታችሁ link ኦቹን መውሰድ ትችላላችሁ ማለት ነው። ስለዚህ አሁን እንዴት ነው የምናገኘው የሚለውን ደግሞ እኔ ማለት ነው። Free Udemy course የሚል አለ እዚህ ጋር፣ discudemy.com የሚል አለ። ስለዚህ እዚህ ጋር ትመጡና እንደምትመለከቱት እዚህ ጋር latest የሆኑ በጣም ምርጥ ምርጥ ኮርሶች አሉ ማለት ነው። ስለዚህ አሁን እስቲ ዝቅ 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 ያደርገ የምትፈልጉትን ለምሳሌ Windows Security Mastering አለ፣ Windows Networking አለ፣ security። እዚህ ጋር ደግሞ በምንመጡ ሰዓት popular ሰሞኑን የተለቀቁ አዳዲስ ነገሮች አሉ። ስለዚህ እንደኔ ደግሞ ቅድም ስለ video editing ሊሆን ይችላል የተለያዩ ኮርሶችን መውሰድ ከፈለጋችሁ ደግሞ እዚህ ጋር እንምጣና ከዛ database management system አለ፣ በምትፈልጉት Python አለ፣ Free English Udemy course። እዚህ ጋር language ትመርጣላችሁ። Language መምረጥ ከፈለጋችሁ ከዛ እዚህ ጋር ዝቅ ዝቅ አድርገን እንደምትመለከቱ እዚህ ጋር አሁን የ Adobe Photoshop ራሱ አለ ማለት ነው። እዚህ ጋር Adobe Photoshop CC for absolute beginner ለጀማሪና advanced ም አለ ማለት ነው። እዚህ ጋር እንደምትመለከቱት $40 ነው ይሄ ኮርስ እየተሰጠ ያለው አሁን ላይ። እዚህ ጋር ግን በነፃ ነው ማለት ነው። እዚህ ጋር እንዴት ነው የምትወስዱት? መጀመሪያ ኮርሱን click ታደርጉታላችሁ። ከዛ በኋላ take course የሚል አለ። እዚህ ጋር take course የምትለዋ እዚህ ጋር ያከበብኩባትን እሷን አንዴ click ታደርጓታላችሁ። እዚህ ጋር advertise ሲመጣ ይህንን close ታደርጋላችሁ። ከዛ በኋላ እንደምትመለከቱት course coupon የሚል አለ። እዚህ ጋር ያከበብኩላችሁ ማለት ነው። Course coupon የሚለው ጋር link አለ። እሷን አንዴ link ኳን click ታደርጓታላችሁ ማለት ነው። እዚህ ጋር click በምታደርጓት ሰዓት ቀጥታ ወደ Udemy ምን ያደርግላችኋል? Link ያደርጋችኋል። እንደምትመለከቱት ይኸው አሁን ይህንንም በነፃ ማግኘት ትችላላችሁ ማለት ነው። እንደምትመለከቱት 100% off ነው ማለት ነው። $19 አካባቢ ወደ $20 ምናምን አካባቢ ተመልሶ ነበረ። 100% ግን አሁን off ተደርጓል ማለት ነው። ስለዚህ በዚህ መልኩ አሁን ቅድም ባሳያችሁ enroll now ብላችሁ take course አድርጋችሁ መግባትና መጠቀም ትችላላችሁ። Certify እና ኮርሱንም መውሰድ ትችላላችሁ ማለት ነው። በጣም ብዙ ኮርሶች አሉ እዚህ ጋር እንደሚመለከቱት። ሌላም website አለ። እሱንም link ኡን እዛው ላይ ያስቀምጥላችኋል። ከዛ ላይ ወስዳችሁ ሰዓት ላለመፍጀት ከዛ ላይ ወስዳችሁ መጠቀም ትችላላችሁ። Affiliate marketing አለ። በጣም ብዙ ብዙ፣ best online video editor፣ JavaScript ምናምን፣ AI apply፣ በጣም ብዙ ኮርሶች ናቸው እዚህ ውስጥ ያሉት። ስለዚህ ለእናንተ ለ sample ያህል እናንተ ያው website ኡ ላይ ገብታችሁ በምትፈልጉት የራሳችሁ እንደ ምርጫችሁ ገብታችሁ check አድርጉ ማለት ነው። ለዛሬ ይዤላችሁ የመጣው ቪዲዮ በጣም እንደምትወዱት እርግጠኛ ነኝ። በዛሬው ቪዲዮአችን እንግዲህ ያላችሁ ሀሳብ አስተያየት comment ላይ አስቀምጡልን። ይህን ቪዲዮም like በማድረግ አበረታቱ። ለጓደኞቻችሁ share በማድረግ እነሱም የሚጠቀሙ የኔም ቪዲዮ ደግሞ viral እንዲወጣና ለሌላ ጊዜ እንደዚህ አሪፍ የሆኑ ቪዲዮዎች ይዤላችሁ እንድመጣ ይረዳኛል። Peace። በቀጣይ ቪዲዮ እስከምንገናኝ ድረስ ወዳችኋለሁ። መልካም።